ሽክ በፋሽናችን ነው። እንግዲህ ሰሞኑን የሰርግ አልባሳት ላይ ትኩረታችንን አድርገን እየሰራን ነበረ። ቆንጆ ቆንጆ የሰርግ አልባሳትንም እያስቃኘናችሁ ነበረ። ዛሬ እንግዲህ መልስ ላይ ደርሰናል። ዛሬ ደግሞ የመልስ አልባሳቶችን ነው ቅኝት የምናደርገው። እንደተለመደው ሞዴሎች አሉ። ሰፋ ያለ የሀገር ልብስ የሆኑ ለመልስ የምንጠቀምባቸውን ባህላዊ የሀበሻ ልብሶችን ነው የምናስቃኛችሁ። እኔም እንደምታዩኝ እንደዚህ ንግስት መስያለሁ። ቆንጆ ቆንጆ የመልስ አልባሳትን ወደ እናንተ እናደርሳለን። አብራችሁን ቆዩ።
ዛሬ ነው ቀናቸው፣ ሆበሉ አጨብጭቡ። የኛማ ሙሽራ፣ የኛማ ሙሽራ እጹብ ድንቅ ስራ። የኛማ ሙሽራ፣ የኛማ ሙሽራ እጹብ ድንቅ ስራ።
ዛሬ እንግዲህ መልስ ላይ ደርሰናል። አሁን ደግሞ የመልስ አልባሳቶችን ያዘጋጀች ዲዛይነር አለች። ከእሷ ጋር ቆይታ አደርጋለሁኝ። እስኪ እሷን ላስተዋውቃችሁ። መጀመሪያ ግን ራስሽን አስተዋውቂ።
እሺ ሰላም ጤና ይስጥልኝ። ራሄል ብርሃኑ እባላለሁ ከሪቾስ Clothing። ዛሬ ያው እንደምትመለከችው ሙሽሮች አሉን። የሙሽሮች አልባሳት በተለይ በተለምዶ የሀበሻ ሰርግ ታውቂዋለሽ፣ መልስ አለ ባገባን በሶስተኛው ቀን እንደየፕሮግራማችን በተለያዩ አልባሳት በተለያዩ ቀናት ቤተሰብ ግብዣ ይጠራሻል። መልስ አለ፣ ቅልቅል አለ። እሱን በማስመልከት የምናዘጋጃቸው ትንሽ ከወትሮ ወይም ለአመት በዓል ከምንሰራው ነገር ለየት ያለ የተለየ ድባብ ያለው ልብስ እናዘጋጃለን። እሱን ነው የምናየው።
በጣም ጥሩ። እንግዲህ ከሰርግ በኋላ ከሰርግም በፊት የሚዘጋጁ የተለያዩ ዝግጅቶች አሉ። ከሰርግም በኋላ ደግሞ እንደ የእንትኑ የሚቀጥል ዝግጅቶች አሉ። በብዛት የእኛን ሀገር ፕሮግራሞች ከሚያደምቁት አንዱ አልባሳት ነው።
አልባሳታችን ነው።
ስለዚህ አልባሳትን ዛሬ አሁን እዚህ ጋር እንግዲህ ስንገኝ አልባሳቶችን ትኩረት አድርገን ነው የተገኘ ነው። መልስ ተብሎ በሚጠራው ዝግጅት ላይ የሀበሻ ልብስ ይዘወተራል እና የመልስ ብቻ የሚሆኑ ናቸው እነዚህ ልብሶች ወይስ ሌላም ጊዜ መልበስ ይቻላል?
አንዳንድ ጊዜ በቃ unique የሆነ ወይም ደግሞ ልትደግሚው ማትችዪ ወይም ደግሞ ከሰርግሽ ቀን ውጪ ደግመሽ ልትለብሹ በአለባበስ ሊሆን ይችላል፣ በምቾት ሊሆን ይችላል። አንዳንድ ልብሶች በባህሪያቸው ተደግሞ የማይለበሱ ልብሶች አሉ። አንዳንድ ልብስ ደግሞ ልክ እንደዚህ አለባበሱና ወቅቱን የጠበቀ ሲሆን ደግሞ ሁልጊዜ የምታደርጊያቸውና ቀጣይነት ያላቸው አልባሳቶች አሉ። አንዳንዱ ግን በቃ ለማስታወሻሽ ብለሽ አለ አይደል፣ በአመት ያቺ እንግዲህ በ life time ሽ አንዴ ነው ያ ነገር የሚኖረው ፕሮግራምሽ። ስለዚህ ያችን ፕሮግራምሽን እንድታስታውሻት ብቻ በዛውም በሰዓቱ የነበረሽን የሰውነት አቋም የሚገልጽ ያለሽን የተለየ የኔ የምትይውን የተለየ ነገር አስጨምረሽ ዲዛይን የምታስደርጊውን ነገር ያው ከዛ በኋላ መውለድ ምናምን ስለሚመጣ በነበረሽ look ስለማትቆይ ያን ልብስ እንደ ማስታወሻ የምታቆየው አለ እና ስለዚህ እንደ ፍላጎትሽ ነው። ደግመሽ የምታደርጊውም አለ፣ ደግመሽ የማታደርጊውም አለ። ያው ያንቺን የሰርግ ልብስ ሌላ ሰው ሰርግ ላይ አድርገሽ መሄዳችም የሰርግ ልብስ ስለሚሆን አንዳንዱ ደግሞ ቀለል ተደርጎ ይዘጋጃል።
እውነት ነው። በጣም ልክ ነሽ። አሁን እንግዲህ ብዙ ጊዜ ባህላዊ ቤት ይመስለኛል የመልስ ዝግጅቶችን የምናዘጋጃቸው እና ባህላዊ ቤት ስንመጣ ደግሞ ከሀበሻም ባሻገር የውጭ ሰዎችም የውጭ ዜጎችም መጥተው የሚያዩበት አጋጣሚ ሊኖር ይችላል እና መልስ እንግዲህ እንደነገርሽኝ አንድ ቀን ነው የሚሆነው፣ ማይደገም ነገር ነው።
አዎ
ከዛ ባለፈ ግን እንደዚህ አይነት አልባሳቶችን እንደዚህ አይነት ቤት ስንመጣ normally ብንጠቀማቸውስ ምን ይመስልሻል?
እንደውም ቢሆን ሁል ጊዜ ቢሆን ብዬ ማስበው እኔ እንደራሴ why not ለሰርግ ብቻ ለመልስ ብቻ ሳይሆን ሁልጊዜ ራሱ ባህል ቤት normally አሁን ስትኖሪ አንቺ ራስሽ ሁልጊዜ ምሳ እንብላ ምናምን ስትባባይ ባህል ቤት የመምጣት ነገር አይመጣልሽም ጭንቅላትሽ ላይ አይደል? ግን የሆነ ጊዜ ላይ አለ ቢያንስ ሳምንትም ሊሆን ይችላል በወርም ሊሆን ይችላል። እንደዚህ አይነት ቦታ ላይ ስትመጪ ቦታውን የሚመጥን ክብር ያለው ነገር ብታደርጊ ደስ ይላል። ለምን አይተሽ ከሆነ በተለይ እንደዚህ አይነት ቤቶች ማታ ማታ ላይ ከውጭ በመጡ እንግዶች የተሞላ ነው አብዛኛውን። ያው የተወሰነ percent ይጠቀማል የሀገሩ ሰውም ኢትዮጵያ እኛም እንጠቀማለን። ግን አብዛኛውን ያለው የውጭ ዜጋ ነው። So ቤቱ ባህላዊ ሆኖ ሁሉ ነገር የምትጠቀሚበት የምትጠጭበት ምናምን ሁሉ ነገሩ ያለው ድባቡ የእንትን ሆኖ ግን በተለያዩ የውጭ ሀገር ልብሶች ነው እኛ መተን ራት የምንበላው እና ኮብ ሲሆን ያው በተቻለ መጠን ቢሆን ደስ የሚለኝ ሁሌ ስለማልመጣ ግን በመጣሁበት አጋጣሚ at least scarf እንኳን ወይም የሆነ የባህል touch ያለው ነገር አድርጌ ብመጣ እመርጣለሁ በግሌ። እና ሁሉም ሰው እንደዚህ አይነት ባህል ቢያዳብር ደግሞ more ደስ ይላል። እንትኑ መንፈሱም ደስ ይላል። ያለውም ሰው የእውነት ይመስለዋል። እንግዳውም የሚመጣው በቃ ቤቱን ብቻ ሳይሆን ሰዎቹንም ሲመለከት የእውነት መንፈሱ ይመጣል የሚል እምነት ስላለኝ እኔ በግሌ መልስ መሆን አይጠበቅበትም ወይም ድግስ ብቻ መኖር አይጠበቅበትም። እንዲሁ ራሱ ስንመጣ የባህል ነገር ቢኖረን ይህንን ልምድ ብናዳብር ጥሩ ነው እላለሁ።
ያ ዛሬም እንግዲህ እኛ ይህንን ዝግጅት ስናዘጋጅ ዋናው ሀሳቡም እሱ ነው።
ፕሮግራም ብቻ ሲኖረን ጠብቀን የምንለብሳቸው ልብሶች ናቸው። ግን ኢትዮጵያዊነትን የምናሳይበት አንዱ ደግሞ አልባሳቶቻችን ናቸው ብዬ አስባለሁ።
እውነት ነው።
ስለዚህ በእንደዚህ አይነት አጋጣሚዎች ምሳ፣ እራት ተጋብዘን ስንመጣ ብንለብሳቸው፣ እንዲሁም ደግሞ ባህላዊ ዘፈኖች ወይም ጭፈራዎች ይኖራሉ። እዛም ጋር የመጠቀሙ አጋጣሚ ቢኖር more በደንብ promote ማድረግ ነው ብዬ ስላሰብኩ ነው።
ሀቅ ነው። አንደኛ promote ታደርጊዋለሽ፣ ሁለተኛ እንዳልኩሽ በቃ መንፈሱ የእምነት ባህላዊ ቤት ስትመጪ ያለው መንፈሱ ከነ አብረሽ እየኖርሹ ነው። Like ልታዩ ሳይሆን አንቺም ትኖሪዋለሽ። ምክንያቱም አድርገሽ ስለሆነ የምትሄጂው ደስ ይላል። Like አሁን ብዙ ጊዜ አመት በዓል ሲሆኑ፣ አመት በዓል ሁሉም ሰው አበሻ ልብስ ለብሶ ስናይ የሚኖረንን መንፈስ ከአመት በዓል ውጭም ማምጣት ማለት ነው። አንድ እሱ ነው። ሁለተኛ ደግሞ እንዳልሽው ለእንግዶችም የእውነት typical የሆነ ትክክለኛውን ነገር እናሳያቸዋለን። ሶስተኛ እኛም experienced ነው የምንሆነው፣ አንረሳውም። ግዴታ አመት በዓል ሲደርስ ብቻ መልበስ እንዳለብን ጭንቅላታችንን ማሳመን የለብንም።
እንደው ለሀገር እድገትስ ምን ያክል አስተዋጽኦ ይኖረዋል ብለሽ ታስቢያለሽ? በእንደዚህ አጋጣሚ የሀገራችን ልብስ?
ይሄ አንደኛ የኛ ልብስ በባህል ሁሉም ሀገር የራሱ የሆነ የባህል አልባሳትም ሆነ ሁሉም የባህል experience እንዳለው እኛም የራሳችን የሆነ የባህል ልብሶች አሉን፣ አመጋገብ አለን። ሁሉም ነገራችን እንደኛ ሀገራችን ይለያልና ምንድነው ልዩ ጥቅሙ ብዬ የማስበው፣ like ብዙ ጊዜ አሁን እንደዚህ አይነት ቦታዎች የውጭ ሀገር ዜጎች መጥተው ምግባችንን taste ለማድረግ እንደሚሞክሩት፣ ጭፈራዎቻችንን ለመለማመድ እንደሚሞክሩት አልባሳቶቻችንም መሞከር አለባቸው ብለን እናምናለን ብዬ አምናለሁ እኔ personally በግሌ። እና ያንን ነገር ደግሞ የምታሳየው አንቺ አድርገሽ like አሁን ብዙ አሁን ማታ ላይ ሁሉም ሰው ስብስብ ባለበት አንቺ grace አድርገሽ በቃ ነጠላሽን አድርገሽ ምናምን እንደዛ በሞገስ ብትገቢ መሞከር የማይፈልጉበት ምንም ምክንያት የለም። እና እኛ አድርገን ስናሳያቸው እነሱም የእኛን ነገር መሞከር ይፈልጋሉ።
አዎ።
በዛ ደግሞ በጣም ብዙ ሰው ይጠቀማል፣ ሀገራችን ትጠቀማለች። አልባሳቶቻችንን ልክ እኛ ከነሱ ወስደን እንደሞከርነው እኛም እነሱም የኛን የማይሞክሩበት ምንም ምክንያት የለም ብዬ አምናለሁ። ሰው ለገበያውም፣ ለለባሹም፣ ለምንድን ነው ለአቅራቢው የተሻለ የገበያ እድል ይኖረዋል ብዬ አምናለሁ።
ኣሰይ ዝልበይ ሰይ ሰየ ይፍስሓሎ ዝሕሸ ገይሩ። ኣሰይ ዝልበይ ተዓዊቱንዶ ባህጉ ረኺቡ ሕልሙ ተግህዶ። ኣሰይ ዝልበይ እሰይ ሰየ ይፍስሓሎ ዝሕሸ ገይሩ። ኣሰይ ዝልበይ ሰናይ መኺሩ ጽቡቕ ትኸጭን ወሓለል ገይሩ ኣሎ። ወትሪ ሰሓብ ጥዑም ኣመላ ወረጃ ጎርዞ ኣመኼላ ዘይብላ ኣይግረም ክንዶ ዝውረ ዘሎ ዓቢዱ ዝብሉ ክተኻኢለሎ ሰበይ ሰይሰይ ክዓብደልክየ ፈቒደ ጨርቂ ዝባነይ ቀዲደ ሰበይ ሰይሰይ ግድን ግድን ክጽለል መጸለል እንዴ ወሲደ ይግደዶም በራቲ ዘውሪ ዘሎ ዘፍቀረ ኩሉ ኣይፈቅረ እንደዘድሕኖ ዘይገበርኩ ሰይ ኣሰይ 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 እንዳበልኩ።
እነዚህ ስታዘጋጃቸው የመልስ ልብሶች ብለሽ ነው። So ለሌላ ጊዜ መሆን ይችላሉ ወይስ መልስ ላይ በቃ ተብሎ specific የሚዘጋጅ ነገር ነው?
አሁን ለምሳሌ ሙሽሪት የለበሰችው በተለምዶ ያው እኛ ቬሎ ልክ ስታገቢ ቬሎ ነው የተለመደው አይደል? እና ሆነት አንዳንድ ጊዜ ምን ችግር አለው የቬሎን ድባብ ወይም ደግሞ የቬሎን ቬሎ ስትለብሽ የሚሰማሽን grace፣ የሚሰማሽን ሞገስ በእኛም በሀገራችን ልብስ በሀገራችን ጨርቅ መስራት ይቻላል።
አዎ።
እና እሱን ተመርኩዤ ነው የሰራሁት። እንደዚህ አስፍተሽ like በቃ totally ሙሉ ለሙሉ የሙሽራ ልብስ ይዘት ነው ያለው። ስለዚህ ብዙ ጊዜ ደግሞ የሙሽራ ልብስ ልክ በዘመናዊ የምትመለከችው ከውጭ የመጣው የሙሽራ ልብስ ከሙሽራ ልብስ ቀን ውጭ አይለበስም።
አዎ።
So እንደሱ አይነት ድባብ ካለው ብዙ ጊዜ እንደ ሙሽራ ልብስ በስፋትና እንደዚህ በልክሽ ወይም በተለየ ዲዛይን ከተሰራ በሌላ ፕሮግራም መልበስ አትችይም። ለምሳሌ አመት በዓል ሊሆን ይችላል ወይ ጥሪ ተጠርተሽ ብትሄጂ ምናምን like ያንቺን የሙሽራ ገጽታ ሌላ የሙሽራ ድባብ ላይ ይዘሽ መሄድ ስለማትችይ እንደዚህ አይነት ልብሶች ብዙ ጊዜ አንዴ ነው የሚለበሱት። ግን አሉ እንደዚህ ደጋግመሽ የምታደርጊያቸው፣ ለምሳሌ እኔ እንዳረኳቸው አንቺ እንዳረግሻቸው አይነት ዲዛይን መሆን ይችላሉ።
እነዚህም የመልስ ልብስ መሆን ይችላሉ normally። Okay.
ዋናው እንትኑ ነው ይሄ አንደኛ የሚለብሰው ሰው ሁኔታ፣ የሁሉም ሰው ስሜት ይለያያል እና ሁላችንም ያደረግነው መሆን ይችላል።
አዎ።
ግን ለሙሽራ ሲሆን ትንሽ የምንጠነቀቀው ምንድን ነው፣ ጥበቦቹ የማይደገሙ ወይም መጀመሪያ ላይ የተሰሩ ቢሆን ይመረጣል። ያው ሰርግሽ ላይ ሌላ ሰው አድርጎ ቢመጣ ደስ የሚል ድባብ ስለማይፈጥር በተቻለ መጠን አዲስ ነገር ለመፍጠር እንሞክራለን፣ ጨርቁ ላይ ማለት ነው።
አዎ።
በተረፈ ስፌቱ ግን መሆን ይችላል። ይሄ ቢሆን መሆን ይችላል፣ ያንቺ መሆን ይችላል።
አዎ።
ስሜቱ ነው። ግን grace ትንሽ እንትን የሆነ ሞገስ ቢኖረው ይመረጣል። ስለዚህ
አሁን ላይ የመጣ ነው እናንተ ዲዛይነሮች የፈጠራችሁት ነው ወይስ ድሮም እንደዚህ መልስ ላይ ሲባል የተለየ አልባሳት አድርገው እንደ ወደ ኋላ ስንመለስ ያጌጡ ነበር ወይ?
በደንብ ያጌጣሉ። እንደውም ለሙሽራ ተብሎ የሚደረግ አለ። ሙሽራ ሳይሆን የማይደረግ ጥበብ ነበር አይደል? እንደውም በበፊቱ ሁኔታ እንደውም ከኛ በበለጠ በደንብ ያከብሩት ነበረ። እንደውም በደንብ ቦታ ይሰጡት ነበረ። ምንድነው እኛ አሁን ስንመጣ ያው እንትን እያለ ትውልድ እየዘመነ ሲመጣ እኛ እያዘመን ነው፣ እነሱ የተውልንን ቅርስ እኛ እያዘመን ነው፣ እያስተካከል ነው፣ እኛ ወደምንፈልገው እያስኬድ ነው፣ ከጊዜው ጋር እያጣመር ነው መጣን እንጂ እንደውም የነበረ እንደውም በእነሱ ጊዜ ነው የነበረው ክብር። ሙሽራ ስትሆኚ ብቻ የምትለብሺው ልብስ አለ፣ ልታገቢ ስትታጭ የምታረጊው ነገር አለ። እሱ even if ምልክት ሁላ ይሆን ነበረ። እንደዚህ አይነት ልብስ የለበሰ ሰው ልታገባ ነው ወይ አግብታ ነው የሚባልበት ሁኔታ ሁላ ነበረ። So አሁን ምንድን ያደረግነው ልክ ዘመን ጊዜ ቴክኖሎጂ የሚያመጣቸውን ነገሮች በመጠቀም የምትመለከችውን ነገር ለምሳሌ አሁን ቬሎዎች ታያለሽ እና ቬሎ ከመልበስ ምን ችግር አለው? የቬሎውን ድባብ በሀገራችን ልብስ አስተካክለሽ በአልበሳ ልብስ ታደርጊዋለሽ።
አዎ፣ በሀበሻ ልብስ ማምጣት።
ስለዚህ like አሁን ለምሳሌ አሁን ባለንበት ሁኔታ ለምሳሌ ልክ እሷ የለበሰችው ሙሽሪት የለበሰችውን ብትመለከችው ሙሉ ለሙሉ የሙሽራ look አለው።
አዎ።
ያው እንደ ፍላጎትም ቢሆን ግን like አሁን እኔና አንቺ የለበስናቸው normal ልብስ ነው።
አዎ። አዎ።
እይታው ራሱ ያስታውቃል። እና እሷ የሙሽራ ልብስ ለብሳ normally ራሱ ወደዛ ወደዚህ ብትል ሙሽራ ልትሆን እንደምትችል ሁሉም ሰው በማየት ያውቃታል።
ይገምታል። Yeah.
ልክ እንደዛ ማለት ነው። እና የሙሽራ ልብስ ሞገስ አለው። የሙሽራ ልብስ ተብሎ ሲዘጋጅ የተለየ አሁን ለምሳሌ ካባ አድርጋለች፣ እሱም ካባ አድርጓል።
አዎ።
ካባችን ራሱ የራሱ ይሄ ልታረጊው የምትችይው ወይ የሆነ የክብር ምርቃት ሲኖርሽ ወይም ኢዮቤልዩ ስታከብሪ።
የኛ አገር ባህል ነው ካባ ወይስ እስኪ ይሄን ራሱ ማለት ሌላ ሀገሮች ላይ የሚለበስ ልብስ ነው ወይስ እኛ ሀገር ላይ ብቻ የምንጠቀመው ነው ካባ በራሱ?
ካባ ትንሽ የካባ ነገር አዎ እኔም ሰምቻለሁ። እስካሁን ባለኝ እውቀት ካባ ላይ በእርግጥ የሚሰራበት ሽቦ material ኡ ከውጭ የሚመጣ ቢሆንም ከድሮ ጀምሮ ሲወርድ ሲዋረድ ይመጣ የነበረ ነው፣ የኛ ነው።
አዎ። Material
ይሄ እንደሚያጨቃጭቅ አዎ ብዙ ጊዜ detail ኡን ወደኋላ ተመልሼ detail ኡን እንትን ባልልም ግን የሚያጨቃጭቅ ነገር አለው።
አዎ።
ግን ሙሉ ለሙሉ ከበፊትም ከጥንታዊ ንጉሳውያን family ዎች ጀምሮ ሲደረግ የነበረ ነገር ነው። I know ከፋዩ ፋብሪክ ኢትዮጵያ ሀገር ያልተመረተ ሊሆን ይችላል። አዎ የሚሰራበት የሚጠለፍበትን material ከውጭ የመጣ ነው። ግን ካባው የነበረ የሚኖር እንደውም ንጉሳውያን የሚያደርጉት ከዛ በኋላ ሙሽራ የሚጠቀመው እንጂ ሁሉም ሰው ራሱ ማንኛውም ሰው ሁላ ሊጠቀመው የሚችል material አይደለም። So የነበረ ነው ባለኝ ምርት ስላልሆነ እና ደግሞ ሌላም ሀገራት አሁን ለምሳሌ ህንድ ምናምን ይጠቀሙታል እንደዚህ አይነት ነገር።
ስለዚህ ምርቱ ምናልባት የኛ ሀገር ስላልሆነ ያ።
So አንዳንዴ የባህል መወራረስ ይመጣል። ግን እውነት ለመናገር originated ኡ ካባ እኛ ሀገር ነው ብዬ ደፍሬ ለመናገር አልችልም። ባለኝ እውቀት ከበፊት ጀምሮ የነበረ የኛ በተለይ በተለይ ንጉሳውያን families ንጉስ ንግስት እንደሚያደርገው፣ ከዛ ባለፈ ደግሞ ሙሽራ ስትሆኚ ያው ሙሽራ በዕለተ ቀንሽ በህይወት ዘመንሽ ንጉስ እንደሆንሽ እንዲሰማሽ ንጉሳዊ feeling እንዲሰማሽ እንደሚደረግ አውቃለሁኝ።
አዎ። አዎ። ፕሮግራማችን ይቀጥላል። አንቺን ግን በጣም አመሰግናለሁ። በጣም ቆንጆ አልባሳት ነው ያዘጋጀሽው።
አመሰግናለሁኝ። በጣም አመሰግናለሁ።
እናያለን አልባሳቶችሽን።
ዛሬ ነው ቀናቸው ሆበሉ አጨብጭቡ። የኛማ ሙሽራ የኛማ ሙሽራ እጹብ ድንቅ ስራ። የኛማ ሙሽራ የኛማ ሙሽራ እጹብ ድንቅ ስራ።
ወይና ለወይኔ ዞሬውና በጁ፣ ወይና ለወይኔ ዞሬውና በጁ፣ ከእናት ከአባቱ ቤት ሞልቷል በደጁ። ወይና ለወይኔ ዞሬውና በጁ።
ለመልስ አልባሳቶች ነው እያወራን ያለ ነው። እንግዲህ ከሰርግ በኋላ የመልስ አልባሳቶች አሉ። ሚዜዎችም ሙሽሮችም የሚለብሷቸው ለየት ያሉ በብዛት ደግሞ የምናያቸው ባህላዊ የሆኑ ከፈትል የሚሰሩ አልባሳቶች ናቸው። እነሱን ከምታዘጋጅ ሰው ጋር አሁን ቆይታ አደርጋለሁ። እስኪ እሷን ላስተዋውቃችሁ። ሰላም፣ ራስሽን አስታውቂ።
ሰላም። እሺ፣ ብሩክታዊት እባላለሁ። የመልስ ልብስ ነው የማዘጋጀው፣ የሙሽራ የሚዜዎች እና ካባም ሁሉንም ባጠቃለለ ነው የምናዘጋጀው።
የሰርግ አልባሳቶችን።
የሰርግ አልባሳቶች ነው የምናዘጋጀው እና የፈረንጅም ጨርቅ እንጠቀማለን። ሁሉንም ያማከለ ነው እና እንደምታያቸው ነው።
እስኪ የፈረንጅ ጨርቅ የምትሏቸው ምንድን ነው? እንግዲህ አሁን እኛ የሚመስሉት እዚህ የምናያቸው በብዛት የሀበሻ ልብስ ነው የሚመስሉት። የፈረንጅ ጨርቅ የሚያስብላቸው ምኑ ነው? ማቴሪያሉ እንደዛ ነው?
Material ኡ ነው። የፈረንጅ ጨርቅ የምንላቸው በ material ነው የምንለያቸው። Material ኦች ሸከር ያሉ ናቸው። ያው shine ያደርጋሉ። ሙሽራ ለማስመሰል shine የሚያደርግ ነገር እንጠቀማለን። ከዛ ጠንከር ይላሉ ሲታጠቡ ብዙ እንዳይጎዱ ማለት ነው።
ያ ማለት በእኛ ሀገር ሸማኔዎች አይሰራም ማለት ነው።
በእኛ ሀገር ሸማኔዎች አይሰራም፣ ግን የእነሱን የጥልፍ እንትን እናቀላቀልበታለን። ጥልፍ mix እናደርግና እንሰራለን ማለት ነው በጥልፍ።
Okay፣ ጨርቁ የፈረንጅ ጨርቅ ይሆናል።
ይሁንና
ከዛ እንትኑ ጥልፉ ደግሞ የኛ ሀገር።
ጥልፉ ደግሞ የኛ ነው።
Okay፣ ለምንድን ነው እንደሱ ማድረግ የተፈለገው? በእኛው በራሱ በፈትሉ ማድረግ አይቻልም?
በፈትሉ ስናደርግ ብዙ ጊዜ የፈትሉ ጨርቅ በጣም ብዙ ሰው ሲለብሰው የመውደቅ ባህሪ አለው። ያኛው ግን ጥንካሬ አለው። ለዛ ነው ያንን የምናቀላቅለው። ያው ብዙዎቹ ግን የፈትሉን ነው የሚፈልጉት፣ የኛን ማለት ነው። በጣም በብዛት የፈትሉ አብዛኛዎቹ የአበሻ የሚያስመስለው የአበሻው ነው እና የአበሻውን ስጡን ብለው ነው በብዛት የሚወጣው፣ የአበሻው ነው እኛ ጋር።
አብዛኛዎቹን ሰዎች የቱን ይፈልጉታል? እኔ እንዳየኋቸው ግን እንደው ምንም የሀበሻ ልብስ ነው የሚመስሉት። በደንብ ነው የተሰሩት ማለት ይቻላል። እንግዲህ ምናልባት ጥልፉ ይሆን ተጽዕኖ ያደረገው?
ጥልፍ yes፣ አሁን በብዛት የሚታወቀው ጥልፉ በአበሻ ልብስ ላይ ነው፣ አበሻም ስለሚጠልፈው ማለት ነው። እሱን እኛ አበሻ አስመሰል ነው ጥልፍ አስቀምጠንበት።
ዲዛይንስ የሚያደርገው ማን ነው?
ዲዛይን የሚያደርገው አሉ፣ ዲዛይነሮች አሉ፣ የራሳችን ሰፊዎች ዲዛይነሮች አሉ። ከእነሱ ዲዛይን እንወስድና ለእኛ ይሰጡናል፣ እኛ እናዘጋጃለን።
እንግዲህ አንድ ሰው እንደዚህ የመልስ ፕሮግራም ቢኖረው እናንተ ጋር መጥቶ በአንዴ ማግኘት ይችላል ወይስ ትዕዛዝ የሚባል ነገር አለ?
አዎ፣ በአንዴም ማግኘት ይችላል። እንደየወቅቱ አሁን ወቅት የጥር የሰርግ ወቅት ነው።
አዎ።
ጥር ላይ ሲሆን አሁን መጥቶ አሁን አያገኝም። Order ያደርጋል ቀድሞ። ግን ሌላ ጊዜ ቢመጣ ሁል ጊዜም አለው።
ሁሉም አለ። ለምሳሌ አሁን ሚዜ 7 5 ምናምን ሊሆን ይችላል። የነዛን ሁሉ አንዴ pick አድርጎ መሄድ ይቻላል።
አዎ፣ በአንዴ pick አድርጎም መሄድ ይችላሉ። የሚፈልጉት ነገር ግን ከሆነ ጭማሪ እንጨምርላቸዋለን፣ ባሉት ቀን እናደርስላቸዋለን።
አዎ። በጣም እናመሰግናለን ብሩክታዊት።
እናመሰግናለን።
እሺ፣ ዛሬ እንግዲህ የመልስ አልባሳቶች ላይ ነው ትኩረት አድርገን እየሰራን ያለ ነው። አሁን ደግሞ ብሩክታዊት ያዘጋጀቻቸውን የመልስ አልባሳቶቻችን በሞዴሎች እናያለን። በጣም የሚያማምሩ ቆንጆ ቆንጆ አልባሳት ተዘጋጅተዋል። እስኪ በሞዴሎቻችን እናይ።
ኣሰይ ዝልበይ ሰይ ሰየ ይፍስሓሎ ዝሕሸ ገይሩ ኣሰይ ዝልበይ ተዓዊቱ እንዶ ባህጉ ረኺቡ ሕልሙ ተግህዶ ኣሰይ ዝልበይ እሰይ ሰየ ይፍስሓሎ ዝሕሸ ገይሩ ሰይ ዝልበይ ሰናይ መኺሩ ጽቡቕ ትቐጭን ወሓለፍ ገይሩሎ። ወትሪ ሰሓብ ጥዑም ኣመላ ወረጃ ጎርዞ ኣመኼላ ዘይብላ ኣይግረም ክንዶ ዝውረ ዘሎ ዓቢዱ ዝብሉ ክተኻኢለሎ ሰበይ ሰይሰይ ክዓብደልክየ ፈቒደ ጨርቂ ዝባነይ ቀዲደ ሰበይ ሰይሰይ ግድን ግድን ክጽለል መጸለል እንዴ ወሲደ ይግደድ ደንበራቲ ዘውሪ ዘሎ ዘፍቀረ ኩሉ ኣይፈቅረ እንደዘድሕኖ ዘይገበርኩ ሰይ ኣሰይ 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 እንዳበልኩ ገና።
አይሞላም ወገቧ ችቦ አይሞላም ወገቧ አልሸጥ ነው ቀለቧ። ችቦ አይሞላም ወገቧ ችቦ አይሞላም ወገቧ ማርሸት ነው ቀለቧ። ተይደማም ተይደማም ተይደሜ ተይደሜ ተይደማም ተይደማም ገዳዬ እንደምነሽ ተይደማም ተይደማም ተይደሜ ተይደሜ ኦሆ ዓለምህ ዛሬ ነው ዛሬ ዓለምህ ዛሬ ነው ዛሬ ቀሼ ወንድሜ ኦሆ ዓለምሽ ዛሬ ነው ዛሬ ዓለምሽ ዛሬ ነው ዛሬ እቲ አበባዬ ኦሆ ያልቦ ወሸባ ነይ ከዘባ እቲ ያልቦ ስልሺ ተመለሽ በሕይወት ትልቁ ወሸባ ወሳኙ ነገር ወሸባ በፍቅር አጥልቆ ወሸባ መጽናት በትዳር ወሸባ
የሰርግ ወቅት ፋሽኖች ብለን እንግዲህ የተለያዩ አልባሳትን ስናስቃኛችሁ ቆይተን ነበረ። ዛሬም እንግዲህ የመልስ አልባሳትን ደግሞ እንደዚህ በካባ በሀበሻ ልብስ በጣም የሚያማምሩ ለብሰን እነሱንም አሳይተናችኋል። ሳምንት ግን በሌላ በአዲስ ርዕስ እመጣለሁ። እስከዛው ቸር እንሰንብት።
ኦሆ ዓለምሽ ዛሬ ነው ዛሬ ዓለምሽ ዛሬ ነው ዛሬ እቲ አበባዬ ኦሆ ያልቦ ወሸባ ነይ ከዘባ